እንግዲህ ወንዶቹን በመዘቅዘቅ ወንዶችን ባል ሚስቶች ማለት ነው፣ ባሎቻችን ከዱን በማለት እንዘቀዝቃቸዋለን፣ በሚዲያ እናሸማቀቃቸዋለን እያሉ ብዙዎችን ሲያወሩ እንሰማለን። አሰላሙ አሌይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እንዲሁም የፋፊቱ ተከታታዮች ሁላችሁም subscribe በማድረግ ያው ደግነታችሁን እንዲሁም አስተያየታችሁን በ comment እንድታሳውቁኝ እፈልጋለሁኝ። እንግዲህ እኔም ሴት ነኝና ሴት እንደመሆኔ መጠን አንድ ወንድ ባል ሲያገባን፣ አንድ ወንድ ሲያገባኝ ወይም ሲያገባሽ እስከ ህይወት ፍጻሜው አብሮሽ ሊኖር እንደማይችል ይሄ 100% ነው። እንግዲህ ወንዶቹን እነሱን ዘቅዝቀን በሚዲያ ላይ እናሸማቅቃቸዋለን። አይደለም ሀቢበቴ፣ አይደለም ፎቶውን፣ አይደለም እፍረተ ገላውን እንደዚህ ቆርጠሽ ተነገላው ተነፊቱ አንጥተሽ ሚዲያ ላይ ብታሳጨው ወንድ ልጅ አይገርመው። ወንድ ልጅ አይገርመው። እናንተ አላችሁ አይደል እንዴ ራቆታችሁን ዝም ብላችሁ ተጀናጅናችሁ በሚዲያ ላይ ራቆታችሁን ፊታችሁን ተነ ሙሉ ገላችሁ ራቆታችሁን በሚዲያ ላይ ለሚዲያ ወንድ ፎቶ ሰውራችሁ የምንለቁት። ወንድ ልጅ ምን አሸማቀቀው? ወንድ ልጅ አያፍርም፣ አያሸማቀቅም። ወንድ ልጅ ሌት ይሸማቀቃል? መቼም ጊዜ ወንድ ልጅ ተሸማቆ አያውቅም። እንዴ እንዴት እያሰባችሁ ነው? አንድ ወንድ ሲያገባሽ እስከ ህይወት ፍጻሜሽ አብሮሽ ሊኖር ነው እንዴ? ገዝተሽው ነው እንዴ? በብር ተሱቅ የገዛ ነው ልብስ መሰላችሁ እንዴ? ሂደን ሱቅ የፈለግነውን ጠርሃ ያጀበንን ቀሚስ ምናምን ሱቅ ሂደን ገዝተን እንመጣለን። ያ ተፈለግነው እንጥለዋለን ካላጀበን፣ ተፈለግነን አዘወትረን እንለብሰዋለን ታማረን፣ ካልፈለግነን ደግሞ ደስ የሚልም ከሆነ አንድ አንድ ቀን ደግሞ ሳጥን ቁጭ አድርገን አውጥተን እንለብሰዋለን። እንደዛ መሰለሽ እንደ ወንድ ልጅ ሀቢበቲ? ላ ወላሂ ተሳስተሻል። ወንድ ልጅ አግብቶሽ ራሱ በ3 ቀን መመለስ ይችላል። አይደለም በ3 ቀን፣ ዛሬ አግብቶሽ ወዲያው ማለት ነው፣ ወዲያው በ2 ሰዓት በ3 ሰዓት ውስጥ ሊመልስሽ ይችላል። እንዴ ወንድ እኮ ነው። ታካብድ ያላችሁ እንዴ? ወንድ ልጅ እንዘቀዝቀዋለን፣ እናሸማቀቀዋለን። መቼም ጊዜ ወንድ ልጅ አታሸማቀቁ። ባልሽን አክብሪ፣ ባልሽን ውደጂ፣ ለባልሽ ቦታ ስጪ። ሚዲያ ላይ ወጥተሽ የኔ ባል እንደዚህ ነው፣ የኔ ባል እንደዚህ ነው፣ የኔ ባል እንደዚህ ነው ብለሽ ልጋግሽ እስከሚንጠበጠብ ድረስ ስለ ወንድ ልጅ ታማውራት እኔ ማን ነኝ? እኔ ምንድን ነኝ? እኔ ለባሌ ምን ይጠበቃል? እኔ ሚስት ነኝ አይደል? እኔ ሚስት እንደመሆኔ ከኔ ምን ይጠበቃል ብላ አንዲት ሴት ምን ይጠበቅብኛል ብላ ራሷን ተንትና እንትን ማለት ትችላለች። እኔ ምንድን ነኝ? እኔ ሴት ለመሆኔ፣ እኔ ሚስት መሆኔ ለባሌ ምን አይነት act፣ ለባሌ ምን አይነት ሴት ሁኜ መገኘት አለብኝ ብለን ራሳችንን መጠየቅ አለብን። አዎ ሴትማ ሴት ነው። ዝም ብለን እናገባለን፣ ሄደን እንጋደማለን። አበቃ። ይሄ ከሆነ ፋሽኑ ተሳስተሻል ሀቢበቴ። አባወራ እኮ ነው። ሲወጣ ሲገባ እኝኝኝኝኝኝኝኝኝኝ እያልሽ እንደ ቆርቆሮ ከመጮህ፣ ሲወጣ ሲገባ እንደ ቆርቆሮ ማለት ነው። እንደ ባዶ ቆርቆሮ ምንም ያልሞላበት ባልዲ ማለት ነው። ባልዲ ነካ ሲያደርጉት ኩኩክ ይላል። ቆርቆሮ ባዶ ኩኩክ እንደዛ ተመንኳኳት ለባልሽ ክብር መስጠት፣ ባልሽ እንዳይሄድብሽ ሌላ እንዲያይብሽ ከፈለግሽ ለባልሽ የሚጠበቅብሽን መሆን አለብሽ እንጂ ባል ብቻ ኒካ ስላሰረሽ ብቻ ወይም 80 ስላሰረሽ ብቻ ሚስት ነኝ ማለት አበደን አበደን አበደን። እንደዛማ ከሆነ እንስሳቶችም እኮ በአንድ ተዋደው ለአንድ ላም 8፣ 9፣ 10 በሬ በአንድ ይንጋጋል። አንድ አውራ ሆኖ ያለምንም ማለት ነው። አንድ አውራ ሆኖ አሸናፊ ሆኖ እስከ ጊዜው አብሯት የሚቆይ አለ እኮ። ከጊዜ በኋላ ግን ያችን ላም ይተዋታል ማለት ነው።
ዛሬ ለምሳሌ ዛሬ ሲያንጋጋት የነበረች አንድ አውራ ላም አሸናፊ ሆኖ የሁሉም የዛሬ ዓመት ላሚቱ ወልዲያ ያ በሬ ዲያግም ግን አይኖርም፣ ሌላኛ ደግሞ ይሆናል። እንደ ከብት መሆን ሳይሆን ያለብን እንደ ሰው ቁመን ማሰብ አለብን። እንደ ሰው፣ እንደ እንስሳ አይደለም። አንዳንድ ሴቶች ደግሞ እንደ እንስሳ ማለት ነው። እንደ እንስሳ አንዳንድ ሴቶች በቃ የአንቺ ፎርሙ ሰልባጅ መቀየሩ፣ መዘነጡ ያ እንዲያለ ሆኖ ለባለሽ ግን እኔ ሚስት እንዴት ነው ሚስት መሆን የሚጠበቅብኝ ማለት አለብሽ። ዝም ብለሽ አንቺ ሰልባጅ ስለቆለልሽ፣ ሰልባጅ ስለደራረብሽ፣ መልክሽ ቆንጅዬ ስለሆነ ሚስት ሆናለሁ ብለሽ ተሳስተሽ ከሆነ ወይም በጉራ ወይም በወሬ ወይም በፍልስፍና ወይም ነገር በማራወጥ ወይም ምላስሽ ጎላ ያለ ስለሆነ በምላስ የሚል ከሆነ ተሳስተሻል። ሚስት የራሷ ባሏን አክብራ የእሷ የግሏ የብቻዋ አርጋ የምትኖርበት የራሷ system አለ እንጂ አገባሹ ማለት አንድ ወንድ እስከ ህይወት ፍጻሜሽ ተቀመጠ ማለት አይደለም። ወይም በብር ኒካ አሰረሽ ማለት በብር ገዛሽው፣ ወይም ኒካ አሰረሽ ማለት ከአንቺ ጋር እስከ ህይወት ፍጻሜ ተቀመጠ ብለሽ ከሆነ ተሳስተሻል። ነገ ያንን ኒካ አሰላም አለይኩም ሶስቱንም አንድ ሁለት ሶስት እያለ ሶስቱንም በደረጃ ደረጃ በደረጃ ያወርድልሻል። ኒካ ማሰር ቀላል ነው። ኒካ ማሰር ቀላል ነው። አፍቅሮ መኖር ቀላል ነው። ዋናው ግን ቁም ነገሩ አብሮ ተሳስቦ ሲመጣ የባልሽን አቀባበል፣ ባል እቤት ውስጥ ባል መሆን አለበት። ሚስት ሚስት መሆን አለባት። ሚስት ሚስት መሆን የምትችይበትን ደግሞ ቀጣይ ይመጣበታል እንጂ ዝም ብለሽ አገባሁት ዘራፍ፣ አንድ ነገር ከተናገረ እንዘቀዝቀዋለን፣ እንሰርበዋለን፣ ዲያግም ሌላ ሚስት አያገባም። አዎ ዲያግም ሌላ ሚስት እንዲያገባ እናደርገዋለን፣ እንዘቀዝቀዋለን፣ እንተክለዋለን፣ እንደፋዋለን። ይሄ ማለት ነው ለወንዶች የመጨረሻ ጊዜ ገዊ እንዲሆኑ የበለጠ ተድሮ ገዊ ካላስ ርህራሄ እንዳይኖራቸው ታረጋላችሁ እንጂ ርህራሄ አዘንታ እንዳይኖራችሁ ታረጋላችሁ እንጂ አበደን ወንድ ልጅ ስተዘቀዘቀ እንዴ አንቺን እንዴት ማን ያቀሻል? አንድ ወንድ መጣ ተዘቀዘቀ። ይሄ ወንድ ሌባ ነው፣ ይሄ ወንድ ለሚስቱ ታማኝ አይደለም፣ ይሄ ወንድ ለሚስቱ መሳሪፍ አይሰጥም፣ ይሄ ወንድ ልጆቹን አያይም ብለሽ አንቺ ብትጠበጥቢው በሚዲያ ላይ አብሮ አደግ የሆነች የሰፈሩ ልጅ ጠንቅቃ የምታውቅ ትኖራለች። ያቺ ደግሞ በደንብ አድርጋ እናንተ ያላችሁትን መስሚያዋን ጥጥ አድርጋ እንዲያውም በሽንፈት አግብታ ታሳያችኋለች። ለምሳሌ የሰፈር ልጅ ያላግባብ አንድ ወጠጤ አግብቶ ወልዶላት እሷ ሚዲያ ላይ አውጥታ የሰፈር ልጅ ጠብጥባ ብትጥለው ማለት ነው፣ ገብቼ አጥቤ አስጥቻት ማለት ነው ተሆነ የግሌ አድርጌ አሳያታለሁ እንዴት ባል እንደሚሆን፣ እንዴት ሚስት እንደሚሆን። ሲቀጥል ሲቀጥል እናንተ እኮ ተዋውቃችሁ አይደለም የምታገቡት። በሚዲያ ስታዩ ፀጉሩን አበጥሮ ሽንጡን አሰማምሮ ፏ ብሎ ስታዩ አግባይ ብለሽ በውስጥ አናግረሽ ለምነሽው አልቅሰሽ ምናምን እኮ ነው የምታገቢው እንጂ እሱ ሽረ ጉድ ብሎ ለአንቺ ቦታ ሰጥቶሽ ምናምን አይደለም ያገባሽ። ቀዲያዱ ቀዲያዲያ ዝም ብለሽ ተቀደች። እንደዛ ብሎ ነገር የለም። እኔ ማነኝ ብላችሁ ራሳችሁን ጠይቁ። ካልጠየቃችሁ ደግሞ ታገኙታላችሁ። እና አሁንም ይሄን ሰፋ ብለን እንመለስበታለን። ወንድ ልጅ እናሸማቅቃለን፣ ወንድ ልጅ እንዘቀዝቀዋለን፣ ወንድ ልጅ እንረግጠዋለን፣ ወንድ ልጅ እንደዚህ እናደርገዋለን ለምትሉት ሰዎች ወላሂ ለአዚም የተሳሳተ አስተሳሰብ መኖራችሁን በደንብ ማረጋገጫ ይሆናል ስላችሁ ነው። በጣም አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።